كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህ ትምህርት በምስልም ሆነ በድምጽ የሚደርሳችሁ ሁሉ ከሁሉ አስቀድሜ እንኳን ለታላቁ ረመዳን አደረሳችሁ እላለሁ። በዛሬው ዕለት የምናየው ተአሙላቱን ቁርአንያ የሚለውን ትምህርት ነው የምናነሳው። ተአሙላት ቁርአንያ፣ ቁርአናዊ አስተምሮት የሚለው ትምህርታችን በዛሬው ዕለት የምናየው ከሱረቱ አሊ-ዒምራን ከ121ኛው አንቀጽ ተነስተን ነው። 121ኛው አንቀጽ የሚያነሳው የበድር ቀን የተከሰተውን ዝግጅት ነበር የሚነግረው። የበድር ቀን ነብዩ ዓለይሂ ሰላቱ ወሰላም በጧት ወጥተው ዘማቾቻቸውን የመደቡበት የቦታ ምድብ የመደቡበት አጋጣሚ ነበር። እሱን ነው የሚያስታውሰን። እንዲህ ይላል አላህ፣ ወኢዝ ገደውተ ያ ነቢየና፣ አንተ መልእክተኛችን ሙሐመድ ሆይ በጧት የወጣህበትን ቀን አስታውሰው። ወኢዝ ገደውተ ሚን አህሊከ፣ ከቤተሰቦችህ በጧት የወጣህበትን ቀን፣ ቱበውዑ ልሙእሚኒን፣ ሙእሚኖችን ልደለድል። ተብዊዕ ማለት አንተ እዚህ ሁን፣ አንተ እዚህ፣ አንተ እዚህ ብለው ቦታቸውን የማስያዙን ማለት ነው። መቃዒደ ሊልቂታል፣ ለጦርነት መቀመጫቸውን በምትደለድልበት ጊዜ ጧት የወጣህበትን ቀን አስታውስ። ወላሁ ሰሚዑን ዓሊም፣ አላህ ስብሓነሁ ወተዓላ የሚባለውን የሚሰማ፣ የሚደረገውን የሚያቅ፣ የሚተገበረውን የሚያቅ ጌታ ነውና ያን ጊዜ የነበረውን ክስተት አስታውስ አለ አላህ። إذ هم الطائفتان منكم أن تفشلا والله وليهما። ሁለቱ ቡድኖች በኑ ሰሊማዎችና በኑ ሐሪሳ የሚባሉ የመዲና ሰዎች ሁለቱ ቡድኖች ያሰቡ ቀን አንተፍሸላ ሊከሽፉ በእቅዳቸው ሊከሽፉ ሲሉ ወላሁ ወልዩሁማ አላህ ወዳጃቸው ሆኖ ጠበቃቸው። ምን ጦርነት እንዳይሄዱ ዘመቻ አብረው ከተነሱ በኋላ ነገሩ ትንሽ ከበድ ብሎ ሲያዩት ሊቀሩ አሰቡ፣ መመካከር ጀመሩ። ግን አላህ ጠበቃቸውና ያንን ሐሳብ አስትቶ እንዲቀጥሉ አደረጋቸው። ወላሁ ወልዩሁማ ወዐለላህ፣ በአላህ ላይ ብቻ ፈልየተወከል ልሙእሚኑን፣ አማኝ የሆነ ሁሉ በሙሉ በአላህ ላይ ብቻ ይመካ። ፈዐለላህ ላ ዐላ ገይሪሂ ሚን አልአስናም ወልአንዳድ ወልአሊሃ ወጠዋጊት፣ ከአላህ ውጭ ያሉ ጣዖታትም ሆነ ድንጋይም ሆነ ሌሎችም አማልክት ላይ ሳይሆን በአላህ ላይ ብቻ መመካት የፈለገ አማኝ ሁሉ ይመካ። ይኸው በአላህ ላይ የሚመኩ ሰዎች አላህ ወልያቸው የሆነ ሐታ አንዳንድ ቀን ተሳስተው ለጥፋት እንኳን ቢጀምሩ አላህ ይጠብቃቸዋል። በኑ ሰሊማዎችና በኑ ሐሪሳዎች ይሄ ችግር ሊፈጠር ሲል አላህ ጠበቃቸው። ወለቀድ ነሰረኩም ላሁ ቢበድሪን፣ ሙስሊሞች ወይ ለቀድ ነሰረኩም ላህ፣ አላህ ድሉን ሰጥቷችኋል። ቢበድሪን በድር በተባለው ቦታ፣ በድር የሚባል መዲና አካባቢ ያለ ቦታ ነው። ቢዕር ውሃ ጉድጓድ ነበረው እዚያ አካባቢ። ወአንቱም አዚላህ እናንተ የበታች ሁናችሁ፣ እናንተ በቁጥርም ሆነ በዝግጅት የበታች ሁናችሁ፣ እናንተ ጠላቶቻችሁ በጣም ስለበለጧችሁ እናንተ ዝቅተኞች ሁናችሁ ባላችሁበት ሰዓት ግን አላህ ድሉን ሰጣችሁ። ቁጥራቸው ሲታይ ካፊሮቹ ከ950 እስከ 1000 ነበሩ። ሙስሊሞቹ ደግሞ 313፣ 315፣ 317፣ 310 ምናምን እንደዚህ ነው ያለው ኺላፉ። ዘማቾቹ በዚህ መልኩ ነው የተገናኙት። ወአንቱም አዚላ ማለት ቁጥራቸው፣ ሌላው ደግሞ የጦርነት ዝግጅት፣ የመሳሪያ፣ የፈረስ፣ የሌላም የሌላም የስንቅና የትጥቅ የመያዙ ጉዳይ ከዚህ በታች ያነሰ ነበር። ግን ፈተቁላህ አላህ Subhanahu Wa Ta'ala ብቻ ፍሩ፣ ለዓለኩም ተሽኩሩን አላህን Subhanahu Wa Ta'ala ታመሰግኑት ዘንድ በውጤቱ አላህን ፍሩና ድሉን ይሰጣችኋል ነው። ይህ ቀን ምን ነበረ? ቅዳሜ ቀን ነበር። ቅዳሜ ቀን የሸዋል 12ኛ ቀን ላይ ነበረ። ስንተኛ ዓመት? ሶስተኛው ዓመት የዚህ የኡሑድ የመጀመሪያው የኡሑድ ቀኑን ነው የሚለው። وقد رأى النبي صلى الله عليه وسلم رؤيا፣ ነብዩ صلى الله عليه وسلم መናም አይተው ነበር። فرأى أن في سيفه ثلمة፣ ሰይፋቸው ተሸርፎ አዩት። وأن بقرا له تذبح፣ አንድ ላም ደግሞ የሳቸው የሆነች ላም ስትታረድ አዩ። وأنه أدخل يده في درع حصينة፣ አንድ እጃቸውን ደግሞ የሆነች ምሽግ በጣም ጠንካራ ምሽግ ውስጥ እጃቸውን አስገብተው አዩ። ይሄ በመናማቸው ነው። ስንት ነገር አዩ? ሶስት። አንደኛው የሰይፋቸው መሸረፍ፣ ሁለተኛው ላማቸው መታረዷ፣ ሶስተኛው አነ የደሁ ፊ ድርዒን። ነብዩ ዓለይሂ ሰላቱ ወሰላም ይህንን መናም ይህንን ህልም በምን ፈሰሩት? አነ ነፈረ ሚን አስሓቢሂ ዩቅተሉን፣ ከሳቸው ከባልደረቦቻቸው መካከል የሚገደል እንዳለ፣ ወአነ ረጁለን ሚን አህሊ በይቲሂ ዩሳብ፣ ከቤተሰቦቻቸው አንድ ሰው አደጋ እንደሚደርስበት፣ ወአነ ዲርዐ አልሐሲነተ አልመዲና፣ ያቺ ጥብቋ ጠንካራዋ ምሽግ ደግሞ መዲና መሆኗን አወቁ፣ መዲና መሆኗን ተረጎሙ። وإذ غدوت من أهلك تبوئ المؤمنين مقاعد للقتال والله سميع عليم إذ هم الطائفتان منكم أن تفشلا والله وليهما وعلى الله فليتوكل المؤمنون. ከዚያ ይሄ የኡሑድ ነገር ነው። ወለቀድ ነሰረኩም الله ببدر፣ በበድር ላይ ትልቅ ድል ሰጣችሁ። ወአንቱም አዚላ፣ የኡሑድ ቀን ዝግጅት እንደዚህ በመክሸፉ አይግረማችሁ፣ የበድር ቀን ድሉን ሰጥቷችሁ የለ አለ። በድር ማለት اسم رجل وسمي المكان به لأنه كان له فيه ماء፣ ውሃ ነበረው። وهو الآن قرية تبعد عن المدينة النبوية بنحو من 150 ميلا أو كيلومتر، 150 ኪሎ ሜትር ይርቃል ከመዲና ይላል። መጀመሪያ የባለ ውሃው እዚያ አካባቢ የነበረ የውሃ ጉድጓድ ባለቤቱ ሰውዬ ስም ነው። ከዚያ በኋላ እንግዲህ አሁን ዘመቻው ከተካሄደበት በኋላ በዘመቻው ነው የሚታወቀው። አና አዝሀቡ በድር ካለ ኢላ በድር ኢላ ማ መሐልን ጀራ ፊህ ገዝወቱ በድር ለማለት ነው። ይህንን ነው ኢዝ ሀመ ጣኢፈታን ሚንኩም አን ተፍሸላ። የኡሁድ ዘመቻ ዕለት ነብዩ አለይሂ ሰላቱ ወሰላም ከሰሃባዎች ጋር ተወያዩ። መኮችና ሙናፊቆች እንዲሁም አይሁዶች ተባብለው ተመካክረው አይቀጡ ቅጣት መቅጣት አለብን ሙስሊሞችን ብለው መዲና መጡ።
እየመጡ ነው ስለተባለ፣ እየተዘጋጁ ነው ስለተባለ ሙስሊሞቹ ወጥተው ወደዚያ ሲሄዱ ሁለት ብሔሮች እኛ ብንመለስ ይሻለናል ብለው ትንሽ አወላወሉ። እነሱ እነማን ይባላሉ? በኑ ሰሊማዎችና በኑ ሐሪሳ የሚባሉት። እነዚህ በኑ ሰሊማዎችና በኑ ሐሪሳዎችን ነው። إذ هم الطائفتان منكم أن تفشلا والله وليهما። አላህ ጠበቃቸው ለነ ይሄ ነገር እንዳይከሰት በተግባር እንዳይውል ቢያስቡም ሳይሳካላቸው ቀረ ነው። ትዕግስት በጣም አስፈላጊ መሆኑን ነው የሚያመለክተው ይሄ ነገር። በመታገስ ይሄ ነገር አላህ Subhanahu Wa Ta'ala ድሉን እንዳመጣላቸው ያመለክታል። የአላህ Subhanahu Wa Ta'ala ኒዕማ ሁልጊዜ መረሳት የሌለበት መሆኑንም አላህ Subhanahu Wa Ta'ala ባሪያውን የሚንከባከብና መጥፎ አወዳደቅ የሚጠብቀው መሆኑንና ሌሎችንም መልእክቶች ያስተላልፏል። ኢዝ ተቁሉ ሊልሙእሚኒን ለሙእሚኖች ባልክ ጊዜ አላቸው ነብዩን ዓለይሂ ሰላቱ ወሰላም። ለሙእሚኖች ባልክ ጊዜ አለን የክፊየኩም አይበቃችሁምን? ይበቃችኋል። አለን የክፊየኩም አይበቃችሁም፣ አን ዩሚደኩም ረቡኩም ጌታችሁ ሊቸራችሁ ሊለግሳችሁ ቢሰላሰቲ አላፊን 3000 ሊሰጣችሁ አይበቃችሁም? ቢሰላሰቲ አላፊ ሚነል መላኢካ ከመላኢካ 3000 ቢልክላችሁ አይበቃችሁም? ሙንዘሊን እላይ ሆኖ የሚያስፈራሩ ሳይሆኑ የሚወርዱ ሆነው 3000 ዱብ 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 ቢሉ በየአካባቢው የነዚህ የካፊሮቹ ቁጥር መብዛት አይቀርለትም። የዚያን ጊዜ አይበቃችሁም ነበር አላቸው። ይበቃችኋል ነው ነገሩ። በላ እንዴት አይበቃችሁም? ይበቃችኋል እንጂ። ኢን ተስቢሩ ብትረጋጉ ብትታገሱ፣ ወተተቁ አላህን ብትፈሩ፣ ወየቱኩም ሚን ፈውሪሂም ሃዛ ከዚሁ በኋላ ወዲያውኑ ቢመጡላችሁ ዩምዲድኩም ይጨምርላችኋል ረቡኩም ጌታችሁ ቢኸምሰቲ አላፍ ሚን አልመላኢካ ሙሰዊሚን 5000 ይጨምርላችኋል። ምልክት አድርገው ሙሰዊሚን ምልክት አድርገው ሙሰወሚን ምልክት ተደርጎባቸው ራሳቸው ምልክት አድርገው እንድታውቋቸው ነው። يمددكم ربكم ب5000 أي بعلامات وإشارات خاصة بهم. ولما ይሄ ለምንድን ነው እንደዚህ የሆነው? የበድር ቀን ኩርዝ እብኑ ኩረይብ እብኑ አቢ ኩረይብ ነው የሚባል ሰውዬ ካፊሮችን ሊረዳ ነው ተብሎ ተነገረ። የረሱል ዓለይሂ ሰላቱ ወሰላም ሰሃባዎች ቁጥራቸው እነዚህ ብዙ፣ በዚህ በላይ ደግሞ ሊጨምሩ ነው፣ ቁጥር ሊጨመር ነው ብለው ትንሽ ሲሰማቸው إذ تقول للمؤمنين ألن يكفيكم أن يمدكم ربكم ب3000 من الملائكة منزلين። ምን ሆናችሁ? 3000 መላኢካ ቢያወርድ አይበቃችሁም? መላኢካ አንዱ እንኳን ይበቃል እኮ፣ እንኳን 3000። 3000 من الملائكة أن يمدكم ربكم ب3000። ይሄስ ደግሞ ወዲያውኑ መጥተው ደግሞ እናንተ ጋራ ቢጋጠሙ يمددكم ربكم ب5000 من الملائكة مسومين። እነሱ ከቀጠሉ እኛም እንጨምራለን፣ ከጨመሩ እኛም እንጨምራለን ነው የሚለው አላህ Subhanahu Wa Ta'ala። إذ تقول للمؤمنين كان يوم أحد فهو وعد لهم بالمدد المذكور من الملائكة على شرط الصبر والتقوى، فلما لم يصبروا ولم يتقوا كما هو معلوم لم يمدهم بالمدد المذكور من الملائكة وما ذهبنا إليه. አንዳንዶቹ إذ تقول للمؤمنين ለሙእሚኖች ያልክበት ቀን የተባለው የኡሑድ ቀን ዘመቻ ላይ ነው የሚሉ ሰዎች አሉ። የኡሑድ ቀን ከሆነ ስላልታገሳችሁ በላ إن تصبروا وتتقوا አልነበር የተባለው? ሶብር ስላላደረጉ መላኢካ አልመጣም ነው።
ግን የቁርአኑ አካሄድ የሚያሳየው የበድር ቀን ዘመቻ ነው። የበድር ቀን ላይ ያለውን ነው። إذ تقول للمؤمنين عندما بلغهم وهم حول المعركة أن كرز بن جابر المحارب يريد أن يمد المشركين. የበድር ቀን ነው። برجال يقاتلون معهم فشق ذلك على أصحابك فقلت ألن يكفيكم أن يمدكم ربكم ب3000 من الملائكة منزلين إن تصبروا وتتقوا ويأتوكم من فورهم هذا يمددكم ربكم ሌላም ካስፈለገ ሌላም ይጨምርላችኋል ነው። አላህ Subhanahu Wa Ta'ala ኩርዝ ብኑ ጃቢር አልሙሐሪቢ የሚባለው ሰውዬ የሚከተለውን ሙስሊሞችን ለመውጋት ከካፊሮች ጋር ሆኖ አቅዶት የነበረውን እንደተወ ሲነገር ከ3000 በላይ አላህ አላከም። 3000 መላኢካ በቂ ነበረ። የኡሑድ ቀን ሙስሊሞቹ ለምን እንደከሸፉ ከሞላ ጎደል ይታወቃል። እንደዚሁ ሙስሊሞቹ የበድር ቀን ደግሞ በምን እንዳሸነፉም በግልጽ ነግሮናል። ትዕግስታቸው ነው። በላ ኢን ተስቢሩ ወተተቁ መላኢኮች የበድር ቀን ጦርነት እንዳካሄዱ በግልጽ የሚያሳይ አለ። لأنهم نزلوا في سورة بشر يقاتلون على خيول وعليهم شاراتهم وعلاماتهم። አንድ መላኢካ ይጨርስ አንድ መላኢካ ይበቃዋል ነበር። ለምን 3000 ለምን 5000 አስፈለገ ሊባል ይችል ይሆናል። አላህ Subhanahu Wa Ta'ala በአንድ ከማሸነፍ ይልቅ በቁጥራቸው ልክ ማምጣት የሚችል መሆኑን በግልጽ ለማሳየት ነው ይላሉ። አላ ኩሊ ሐል እነዚህ የረሱል ዓለይሂ ሰላቱ ወሰላምን የጦር ውሎች የሚያመለክቱ አንቀጾች ናቸው። አላለቁም። በሚቀጥለው ቀናችን በሰፊው የምናያቸው ይሆናል ኢንሻአላህ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።